የተለያዩ ሙያዎች ባለቤት ናቸው። ከድምፃዊነትና ከመሰንቆ ተጫዋችነት በተጨማሪ ገጣሚ፣ ሰዓሊ፣ የቅርጻ ቅርጽ ባለሙያ፣ ፎቶግራፈር፣ መካኒክ ሆነው አገልግለዋል። አማርኛ፣ ኦሮምኛና ሐረሪን ከሀገር ውስጥ፣ አረብኛ፣ ጀርመንኛና ፈረንሳይኛን ከውጭ ቋንቋዎች ይናገራሉ። በኪነ ጥበብና በፖለቲካው ዓለም ሰፊ ተሳትፎ ነበራቸው። በዛሬው የዕለቱን በታሪክ ዝግጅታችን ስለ ጨዋ ታዋቂው የመጀመሪያው ሹፌር፣ የመጀመሪያው ሕጋዊ የመንጃ ፍቃድ ባለቤት፣ የመጀመሪያው መካኒክ፣ የመጀመሪያው ድምፁን በሸክላ ያስቀረጸ ድምፃዊ ስለነበሩት ተሰማ እሸቴ እንጨዋወታለን። የታዋቂው የስፖርት ሰው ይድነቃቸው ተሰማ አባት የሆኑት ተሰማ እሸቴ የተወለዱት ከ147 ዓመታት በፊት ልክ በዛሬው ቀን ነሐሴ 20 ቀን 1869 ዓ.ም ነበር። ዕለቱን ምክንያት አድርገን የሕይወት ታሪካቸውን እናስታውሳቸዋለን።
Hailemariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
በኢትዮጵያ የሙዚቃ ታሪክ በሸክላ የተቀረጸ የመጀመሪያው ዜማ የነጋድራስ ተሰማ እሸቴ ነው። ዘመኑም በአጤ ምኒልክ ዘመነ መንግስት ነበር። ሹፍርናና መካኒክነት ለመማር ወደ ጀርመን የተጓዙት ተሰማ እሸቴ የመጀመሪያውን የአማርኛ ዜማ በጀርመን ሀገር ለማስቀረጽ በቅተዋል። የጀርመን የሙዚቃ ድርጅት ያቀረበላቸውን ጥያቄ ተቀብለው 17 የመዲናና ዘለሰኛ ስራዎችን ተቀርጸዋል። ድምፆቹም በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ውስጥ ይገኛሉ። በወቅቱም ለድምፃዊው ተሰማ እሸቴ 17,000 የጀርመን ማርክ እንደተከፈላቸው የሕይወት ታሪካቸው ያስረዳል። በ1925 26 ዓ.ም አካባቢ የነፈረደ ጎላ፣ ንጋቱ አከልካይና ተሻለ መንግስቱ የዜማ ሸክላዎች ብቅ እስከሚሉበት ጊዜ ድረስ የነጋድራስ ተሰማ እሸቴ ሸክላዎች ከ20 ዓመታት በላይ አቅም ባላቸው ቤተሰቦች ዘንድ በብዛት በግራማፎን ሲደመጡ ቆይተዋል። ቀራጺ፣ ፎቶግራፈር፣ አዝማሪ፣ ባለቅኔ፣ ሰዓሊ፣ የፖለቲካ ሰው፣ ነጋዴና የመኪና ጠጋኝ እንዲሁም ሹፌር ነበሩ። በርካታ አዳዲስ ነገሮችን ለመጀመርም ፍላጎት ነበራቸው። ነጋድራስ ተሰማ እሸቴ ሐምሌ 20 ቀን 1869 ዓ.ም ሰሜን ሸዋ ውስጥ በምንጃር ወረዳ ልዩ ስሙ ቀርሾ አጥር በሚባል ስፍራ ቢወለዱም ከ10 ዓመታቸው ጀምሮ ያደጉት በሐረር ከተማ ነው። አጤ ምኒልክ በ1879 ዓ.ም ሐረርን ከውጪ ወራሪዎች ተከላክለው ከተማዋን ለመቆጣጠር በሚል የጦር አለቆቻቸውን ይዘው ወደ ስፍራው በሄዱ ጊዜ ልዑል ራስ መኮንን በቡልጋና በአካባቢዋ የሚገኙ የሰራዊት አባላትን ይዘው ተጓዙ። ልዑል ራስ መኮንንን ተከትለው ከተጓዙት መካከል የነጋድራስ ተሰማ አባት እሸቴ ጉቤ ይገኙበት ነበር። አካባቢው ከተረጋጋ በኋላ ቤተሰባቸውን ወደዚያው ስለወሰዱ ነጋድራስ ተሰማ ከ10 ዓመት ዕድሜያቸው አንስቶ ሐረር ነው ያደጉት። ብዙም ሳይቆዩ አባታቸው አቶ እሸቴ ሐረር ላይ እንዳሉ በመሞታቸው ነጋድራስ ተሰማ አጼ ምኒልክን ተከትለው ወደ አዲስ አበባ በመምጣት በንጉሠ ነገሥቱ ቤተ መንግሥት እየተማሩ መኖር ቀጠሉ። በቤተ መንግሥት ኑሯቸው ሙዚቃንና የስዕል ሙያን በደንብ አወቁ። በ1900 ዓ.ም ወደ ውጭ አገር ሄደው ተማሩ። በ1900 ዓ.ም ወደ ውጭ አገር ሄደው ተማሩ። ሙሴ ሆልስ የተባለ ጀርመናዊ በኢትዮጵያ የሚያደርገውን ቆይታ ጨርሶ ወደ ሀገሩ ሲመለስ ለስንብት ከአጼ ምኒልክ ፊት ቀረበ። በዚያን ጊዜ ወደ አገሩ ወስዶ የሚያስተምራቸው ሶስት ወጣቶች እንዲሰጡት ጠየቀ። አጼ ምኒልክም ፈቀዱለት። በዚህ ዕድል ወደ ጀርመን አቅንተው እንዲማሩ ከተፈቀደላቸው መካከል አንዱ ነጋድራስ ተሰማ እሸቴ ሆኑ። በዋነኝነት መካኒክነትና ሹፍርና ቢያጠኑም በሙዚቃውም ብዙ ሥራ መስራት ቻሉ። ነጋድራስ ተሰማ በአጤ ምኒልክ፣ በልጅ ኢያሱ፣ በንግሥት ዘውዲቱና በቀዳማዊ ኃይለ ሥላሴ መንግስታት ሲኖሩ በመኪና ጥገና፣ በሹፍርና፣ በስዕልና በሙዚቃ፣ በንግድ እንዲሁም በሌሎች ሙያዎች አገልግለዋል። ለትምህርት ያላቸው አመለካከት የጎላ እንደነበር የሚነገርላቸው ነጋድራስ ተሰማ ልጆቻቸውንና የልጅ ልጆቻቸውን ከማስተማር አልፈው አለቃ ነገደ እስራኤል የሚባሉ መምህር በመቅጠር 150 ልጆች ሙሉ ወጫቸውን ችለው ሲያስተምሩ ነበር። ተሰማ የአለቃ ገብረሃና አይነት ለዛ የነበራቸው ጨዋ ታዋቂም ነበሩ። ሰምና ወርቁ ተሰማ እሸቴ የተሰኘው የሕይወት ታሪካቸውን ያስነበበ መጽሐፍ ላይ ከሰፈሩት መካከል አንዱ ይህ ነው።
ንጉሱ በተገኙበት የኢላማ ተኩስ ውርርድ እየተካሄደ ነው። እልፍኝ አስከልካዩ በመጀመሪያዋ ጥይት ኢላማውን መታ። በዚህ ጊዜ ነጋድራስ ቀስ ብለው በአንዴ ቡና አደረጋት ሲሉ ተናገሩ። ይህንን ያሉት እልፍኝ አስከልካዩ በጣሊያን ወረራ ዘመን ባንዳ እንደነበረ ለማመላከት ነበር። ነጋድራስ ተሰማ እሸቴ በልጅ ኢያሱ ዘመን ጉልህ ፖለቲካዊ ተሳትፎ ነበራቸው። ለልጅ ኢያሱም የተለየ አክብሮት ነበራቸው። በልጅ ኢያሱ አስተዳደር ዘመንም ሰይድ ባዝራ ከተባለ ግለሰብ ጋር በመሆን ከብት ወደ ውጭ አገራት ይልኩና ወደ ሀገር ውስጥ ደግሞ ፈቃድ ጠይቀው የጦር መሳሪያ ያስመጡ ነበር። አብዛኛው በአዲስ አበባ ከተማ የነበረው የመሀል አገሩ መኳንንት ልጅ ኢያሱን ከስልጣን ለማውረድ በተሰለፈ ጊዜ ነጋድራስ ተሰማ የልጅ ኢያሱ ታማኝ ባለሟል ሆነው እስከ መጨረሻው ዘልቀዋል። ልጅ ኢያሱ በታሰሩ ጊዜም ለታሪክ ማስታወሻ ሆነው የዘለቁ ድንቅ ድንቅ ፎቶዎችን አንስተዋቸዋል። ልጅ ኢያሱን ለማስፈታት አቅምም ሆነ ችሎታ እንደሌላቸው ሲያውቁም የበላሁት ጮማ ሆዴን ቆረጠው፣ የጠጣሁት ጠላ ሆዴን ቆረጠው፣ እንደምን ከሆዴ ተፍቼ ላውጣው ሲሉ ተቀኝተዋል። ተፍቼ የምትለው ቃል ልጅ ኢያሱ ፍቼ መታሰራቸውን የምትገልጽ ናት። ነጋድራስ ተሰማ እሸቴ የማይጨው ዘመቻ እንደተጀመረ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ወደ ዘመቻው ከማምራታቸው በፊት የልጅ ኢያሱ ደጋፊዎች ዝም ብለው አይቀመጡም ብለው በማሰብ ከአዲስ አበባ ያረቋቸው ነበር። ነጋድራስ ተሰማም በነጋድራስነት ሹመት ሰበብ ወደ ወላይታ ግዛት እንዲርቁ ተደረገ። በዚህ ወቅትም የጠላት ወረራ የፈጠረው የብጥብጥ ስሜት በግዛቱ ውስጥ የእርስ በርስ ግጭት እንዳያስነሳ የጸጥታ ኃይል አቋቁመው ሕግና ስርዓት እንዲጠበቅ አድርገዋል። በጣሊያን ወረራ ወቅት አዲስ አበባ የነበሩት ነጋድራስ ተሰማ ጠላትን የሚቃወሙ በርካታ ግጥሞች አዚመዋል። እናንት ገበሬዎች በፊት ተማከሩ፣ አረማሞን ክርዳድ ሲናር እንዳትዘሩ፣ ገና በሽፍኑ ፍሬ ሳያፈራ ጨፍጭፎ ቆራርጦ መጣል ነው ላሞራ። ይህን የመጥፎ ዘር የባህር ማሽላ ነቃቅሎ ማጥፋት ነው መቼም አይበላ። የፋሺስት ኢጣሊያ አስተዳደር ከንጉሠ ነገሥቱ ጋር የተጣሉ ሰዎችን ሰብስቦ አክብሮት መለገስ ጀምሮ ስለነበር ነጋድራስ ተሰማም የተወረሰው ቤታቸው ተመለሰላቸው። ቤታቸውን አከራዩት። ይሁን እንጂ ቤታቸውን የተከራዩት ጣሊያኖች ለነጮች እንጂ ለጥቁሮች ቦታ ስላልነበራቸው ነጋድራስ ተሰማ ከዕለታት አንድ ቀን ምግብ ለመብላት ወደ አከራዩት የራሳቸው ቤት ሲገቡ በጥቁርነታቸው መገለል ደረሰባቸው። በጥቁርነታቸው ምክንያት የደረሰባቸው አድሎ ያበሳጫቸው ነጋድራስ ተሰማ እንዲህ ብለው ተቀኙ። ታሪኬ ብዙ ተሰማ እሸቴ፣ ተደብቄያለሁ በገዛ ቤቴ። ወደ ፋሽስት ኢጣሊያ አስተዳደር አለቃው ማርሻል ሩዶልፎ ግራዚያኒ ሄደው ልናሰለጥናችሁ መጣን ብላችሁ የዘር ልዩነት ልትመሰርቱና ከሰው በታች ልታደርጉን ነው ብለው ጠየቋቸው። ግራዚያኒ አዝናለሁ፣ ከሙሶሊኒ የመጣ ትዕዛዝ ነው ብለው መልሰውላቸዋል። ነጋድራስ ተሰማ በነገር የሚሸነቁጡት ምዕራባውያንን ጭምር ነበር። የሰላም አለቆች እንግሊዝ፣ ፈረንሳይ እግዜር እንዳይገለኝ የእናንተን ጉድ ሳላይ በማለት እንግሊዝና ፈረንሳይ በወቅቱ በኢትዮጵያ ላይ ይሸርቡት የነበረውን ሴራ ጠቁመዋል። ነጋድራስ ተሰማ ከግዞት እንደተፈቱ የሻሸመኔ የእንጨት ፋብሪካ፣ የቲማቲም ድልህ ፋብሪካ ዳይሬክተር ሆነው ተሾሙ። በወንጂ ስኳር ፋብሪካ ሸንኮራ አገዳ መትከል የጀመሩት እሳቸው ነበሩ። አገራቸው በግብርና ዘርፍ ታዋቂ እንድትሆንና የውጭ አገራት ጎብኚዎችን ዓይን እንድትስብም ጥረት ያደርጉ ነበር። በሶደሬ፣ በወንጂ፣ በወሊሶ፣ ፍልውሃና በቦኮ እንፋሎት ላይ ያከናወኗቸው ተግባራት ለዚህ ምስክሮች ናቸው። የአጼ ምኒልክ ያጎት ልጅ የሆኑትን ወይዘሮ ሙላቷ ገብረስላሴን አግብተው ታዋቂውን የስፖርት ሰው ይድነቃቸው ተሰማን ጨምሮ ሰባት ልጆችን ያፈሩት ተሰማ እሸቴ በተወለዱ በ87 ዓመታቸው ጥቅምት 3 ቀን 1957 ዓ.ም ከዚህ ዓለም በሞት ተለይተዋል። የነጋድራስ ተሰማ እሸቴን የልደት ቀን አስመልክተን የሕይወት ታሪካቸውን ባጭሩ ያየንበት የዕለቱን በታሪክ ዝግጅታችን አብቅቷል። ሰላም።